ዓለም አቀፍ የደህንነት ጉዳዮች ተመራማሪዋ ብሌን ማሞ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ እንደተናገሩት መንግስት ከኃይል እርምጃ ይልቅ ችግሮችን በሰላም ለመፍታት በተደጋጋሚ ሞክሯል። ሆኖም አሸባሪ ህወሓት ለሰላም ቦታ እንደሌለውና ለውይይት እንደማይቀመጥ ከአንድም ሶስት ጊዜ ጦርነት በመክፈት በተጨባጭ አሳይቷል ብለዋል። በዚህም በርካታ ንጹሐን ዜጎችን ከመጨፍጨፉ ባሻገር የሀገሪቱን ሉዓላዊነት የሚጻረሩና የማዕከላዊ መንግስትን የኃይል የበላይነት የሚፈታተኑ የኃይል እርምጃዎች ላይ መሳተፉን ጠቅሰዋል። ለአብነትም የሽብር ቡድኑ ራሱን እንደ አንድ ሀገር መንግስት የመቁጠር፣ ራሱን የቻለ መከላከያ ሰራዊት ያለው የማስመሰልና የውጭ ግንኙነት ቢሮ ከፍቶ ከዓለም አቀፉ ማህበረሰብ ጋር የመገናኘት ተግባራት ውስጥ መሳተፉን አንስተዋል። የሽብር ቡድኑ የጋላቢዎቹን ፍላጎት ለማሳካት አህጉራዊ ተቋማትን ከመሳደብ ጀምሮ ኢትዮጵያን የማወክ ተግባር ላይ መሰማራቱንም አብራርተዋል። ኢትዮጵያን ለማዳከም ብዙ ጥረቶች እየተደረጉ መሆኑን በመጥቀስ የአሸባሪ ህወሓት ጋላቢዎች ትልቁ የሴራ መዳረሻ ኢትዮጵያን በማያቋርጥ ጦርነት ውስጥ መክተት መሆኑን ተናግረዋል። በተለይም የራሳቸውን ጥቅምና ፍላጎት ለማሟላት ሲሉ የተረጋጋና ልማት ላይ ያተኮረ መንግስት እንዲኖራት ፈጽሞ እንደማይፈልጉ በታሪክ መመዝገቡንና አሁንም መቀጠሉን በማብራራት።
ወያኔ የውጭ ጣልቃ ገብነቱን ወይም ሀገሪቱን ከፍቶ ለባዕዳን እንትን ማድረግ እንትኑ ታሪኩ ጠቅላላ ይሄው ነው። ምንም የባንዳነት ታሪክ ነው ያለው፣ በአስተዳደርም ላይ ያለ፣ በትግልም ላይ ያለ፣ አሁንም ከስልጣን ከወረደ በኋላ የምናየው ይሄንኑ ነው። ከቅርብ ቀናት በፊት የአፍሪካ ህብረት ለኢትዮጵያ ሰላም deliver ሊያደርግ አይችልም የሚል ሁሉ ጽሁፍ ጽፈው ነበር እና እዛም ጽሁፍ ላይ አፍሪካ ህብረትን የማጣጣል እና የምዕራቡ ዓለም ሰዎች ጣልቃ ገብተው እንዲያደራድሩን፣ እንዲያወያዩን የሚል ነገር ነው። ከማን ጋር ምን አይነት የባሪያና የሎሌ ታማኝነት interest ኣቸውን serve ማድረግ ግንኙነት እንደመሰረቱ ያውቃሉ።
አንዳንድ ዓለም አቀፍ ተቋማትና ግለሰቦችም የመንግስትን በጎ ጥረቶች ወደ ጎን በመተው የሽብር ቡድኑን እኩይ ተግባራት በተዘዋዋሪ ሲደግፉ ይስተዋላል ነው ያሉት። ህወሓትን ከሽብር ቡድንነት ይልቅ የአንድ ሀገር ወይም ክልል ህጋዊና ቅቡልነት ያለው አስተዳዳሪ አስመስሎ የማቅረብና ከፌዴራል መንግስቱ ጋር እኩል ተወዳዳሪ የማድረግ ዝንባሌዎች መኖራቸውንም ጠቅሰዋል። ከእነዚህ አዝማሚያዎች ጀርባ የብዙ ኃይሎች ሴራና ፖለቲካዊ ግብ መኖሩን በማንሳት።
ከእያንዳንዱ መግለጫ ጀርባ፣ ከእያንዳንዱ ድጋፍ ጀርባ፣ ከእያንዳንዱ ተቃውሞ ጀርባ የየሀገራቱ interest አለ፣ የየሀገራቱ ጥቅም አለ። የራሳቸው ጥቅም የማይጠበቅበት ሁኔታ ሲሆን በመርህ ደረጃ የሚደረገውን ነገር ባይስማሙበትም እንኳን ይናገሩበታል ብለን አንጠብቅም፣ ይቃወሙታል ብለን አንጠብቅም። የራሳቸው interest የማይጠበቅበት ነገር ሲሆን ለምሳሌ አሁን የኢትዮጵያ መንግስት አንድ የቦምብ ድብደባ አድርጓል ብሎ ወያኔ መግለጫ ካወጣ ሁሉም ሲቀባበለው ታያለህ። ያንን የሚያደርጉት ለትግራይ ህዝብ ስላዘኑ ምናምን አይደለም። በመርህ ደረጃ ላይደግፉት ይችላሉ ተደረገ የተባለውን ነገር፣ ግን የሚናገሩት መናገሩ የኢትዮጵያን መንግስት ማሳጣቱ ማዋከቡ ለነሱ interest የሚጠቅመው ነገር ስላለ ነው።
መንግስት አሁን የጀመረውን የሰላም አማራጭ አጠናክሮ በመቀጠል በዲፕሎማሲው መስክ ዓለም አቀፍ ተቋማትና ሀገራት ላይ ጫና የመፍጠር ስልታዊ ስራ ይጠብቀዋል ብለዋል። ከሰላም አማራጩ ጎን ለጎንም የኢትዮጵያ ሉዓላዊነት የሚያስከብሩ፣ ህጋዊ ማዕከላዊ መንግስትነቱን የሚያረጋግጡና የኃይል የበላይነቱን የሚያስመሰክሩ እርምጃዎችን መውሰዱን እንዲቀጥል ጠይቀዋል። በተለይም አሸባሪ ህወሓት ተገዶ ወደ ሰላም ጠረጴዛ እንዲመጣ ካልሆነም የጋላቢዎቹን ተልዕኮ ለማሳካት ኢትዮጵያን የማወክ ተግባሩ እንዲያከትም የማድረጉን ስራ መንግስት አጠናክሮ ሊቀጥል እንደሚገባ በመጠቆም።
መውጫ መንገዱ ጦርነት የሚሆን ሰላም at the end of the day የኢትዮጵያ መንግስት ማዕከላዊ መንግስቱ ፌዴራል መንግስቱ monopoly of violence ኡን ወይም የኃይል የበላይነቱን የሚያስጠብቅበት፣ ሌላ እዚህም እዛም እየተነሳ የኃይል እንትኑን ሚዛኑን የማያዛባበት፣ political centralization ኑን ወይም የፖለቲካ ማዕከላዊነትን የአስተዳደር ማዕከላዊነትን የሚያረጋግጥበት አይነት መውጫ መንገድ ነው ሊሆን የሚገባው የሚል እምነት ነው ያለኝ።